እነዚህ ዓለማችን ላይ ከታዩ አስፈሪ ስራዎች የመጀመሪያውን የሚይዙ ናቸው። ከፈንጂ አምካኝ እስከ guard ድረስ በውሃም በእሳትም እስከ መጨረሻው አብራችሁኝ ከቆያችሁ እጅግ በጣም አስፈሪ የሆኑ ስራዎችን ትመለከታላችሁ። እናም ስንት እንደሚከፍላቸው እንመለከታለን። ከመጀመራችን በፊት ሁላችሁም እንኳን በደህና መጣችሁ። ዛሬ በሌላ አስገራሚ ቪዲዮ ከች ብለናል። እንግዲህ እንደተለመደው like፣ አዲሶች ደግሞ subscribe ማድረግ እንዳትረሱ። አሁን ወደ ቪዲዮ። መጀመሪያ የቦምብ አምካኞች ስራ እንመልከት። እነዚህ ሰራተኞች በጦርነት ቦታ አይጠፉም። ይህ ስራ አደገኛ ብቻ ሳይሆን እናንተ ከምታስቡት በላይ በጣም አስጨናቂ ነው። አንድ ጥቂት ነገር ከሳታችሁ በቃ ሞታችሁ ማለት ነው። እናንተ ብቻ ሳይሆን በዙሪያችሁ ያሉት ሰዎችም ይፈነዳሉ። አንዳንድ ጊዜ ቦምቦችን ማፈንዳት ይጠበቅባቸዋል። አንዳንድ ጊዜ ሁኔታው የተሳሳተ ይሆናል። ስለዚህ ቦምቡ ይፈነዳል። ምናልባት አሁን የሚለብሱት ልብስ የሚያተርፋቸው ይመስላችሁ ይሆናል። ግን እነዚህ ልብሶች የተዘጋጁት የውስጥ ጤንነትን ለመቆጣጠር ነው እንጂ ከፍንዳታም ሆነ ከቦምብ ሰውየውን አያተርፈውም። ልብሱ አብዛኛዎቹን ጥይቶች እንኳን መቋቋም አይችልም። አንዳንድ ሀገራት ላይ የቦምብ አምካኞች እነዚህ ልብሶች አይለብሱም። አንድ የቦምብ አምካኞች ልብስ 20,000 ዶላር ያወጣል። ስለዚህ አንዳንድ የድሃ ሀገራት ይህ ልብስ ለመግዛት በቂ ገንዘብ የላቸውም። ሕይወታችሁን አደጋ ላይ ጥላችሁ ከቦምብ ጋር ስትጋፍጡ ስንት የሚከፈላችሁ ይመስላችኋል? እንግዲህ የምታገኙትን ገንዘብ ከምትጋፈጡት አደጋ ጋር የማይመጣጠን ነው። እንግዲህ ቦምብ አምካኞች በአመት 56,000 ዶላር የሚያገኙ ሲሆን በእኛ 2,968,000 ብር ማለት ነው። ትንሽ ነው ትልቅ? Comment ላይ አሁኑኑ ጻፉልን። በአሜሪካ የደሞዝ አከፋፈል ስንመለከተው ከሚያገኙት አንጻር እነዚህ ሰዎች ግብዞች ናቸው። ሌላኛው አደገኛው ስራ የእስር ቤት ጠባቂ መሆን ነው። በዓለም እስር ቤት ውስጥ ያሉ በከባድ ወንጀሎች የታሰሩ አስፈሪ ወንጀለኞች ማስተዳደር እንዳለብህ አስብ። ለ100 እስረኞች 10 ጠባቂዎች ብቻ ነው ያሉት። አንዳንድ ጊዜ እስረኞች ሊያደርሱባችሁ ይችላሉ። እስረኞችን በሚያመልጡበት ጊዜ ጉዳዩን መከታተልና እስረኛ ወደ እስር ቤት መመለስም ሊጠበቅባችሁ ይችላል። በ2013 በእስር ቤት 53 ጠባቂዎች ተገድለዋል። ይህ የሚፈጠረው ኃይለኛ በሆኑ እስረኞች ነው። የእስር ቤት ጠባቂዎች በዓመት 50,000 ዶላር ይሰራሉ። ይህ ማለት በእኛ ሀገር 2,650,000 ብር ማለት ነው። አንዳንድ ጠባቂዎች የእስር ቤት ጠባቂ ሆኖ መስራት ራሱ እስረኛ መሆን እንደሆነ ተናግረዋል። ከስራቸው እረፍት የሚያገኙት በቀኑ መገባደጃ ላይ ነው። ይሁን እንጂ ያ ሰዓት እስኪደርስ ድረስ ከብዙ እስረኞች ጋር ይገናኛሉ። እነዚህ ሰዎች ቀኑን ሙሉ ምንም ባላጠፉት ወንጀል በጨለማ ብረትና ኮንክሪት በሆነ ህንፃ ውስጥ ይቆያሉ። በዓለም ላይ ካለ አደገኛ ወንጀለኞችም ጋር መዋል ሊጠበቅባቸው ይችላል። ሌላኛው አስፈሪ ስራ ደግሞ ጥበቃ መሆን ነው። በዚህ ስራ ላይ ራሳችሁም ሆነ አለቃችሁን በደንብ መጠበቅና መሰልጠን አለባችሁ። አንዳንዴም የአጸፋና ራስን የመከላከል ማሽከርከር ሊያጋጥማችሁ ይችላል። ጠባቂዎች ከእብድ አድናቂዎች ጋር መጋፈጥ ይኖርባቸዋል። የፖለቲካ መሪዎች ጠባቂዎች ከግድያ ሙከራዎች ጋር መጋፈጥ አለባቸው። ራሳችሁን አለቃችሁን ለመከላከል መስጠት አለባችሁ። ጥይት በእያንዳንዱ ጊዜ ያጋጥማችኋል። ስህተት ከሰራችሁ ህይወት ይጠፋል ማለት ነው። ምንም እንኳን አንዳንድ ጊዜ አስገራሚ ኑሮ ዘይቤውንና ብዙ ቦታዎች የመጎብኘት አጋጣሚ ሊያገኙ ይችላሉ። ነገር ግን በቀኑ መገባደጃ ላይ የአንድ ሰውን ህይወት መጠበቅ እንጂ መዝናናት አይችሉም። አንድ ነገር ልጠይቃችሁ፣ ለምን ጠባቂዎቹ ወይም ቦዲጋርዶቹ ጥቁር መነጽር የሚያደርጉ ይመስላችኋል? እኔ ልመልስላችሁ። ጥቁር መነጽሮች የፀሐይ ብርሃንንና ጨረርን መከላከል ስለሚችሉ አይናችሁ በተደጋጋሚ እንዳይከፍቱና እንዳይዘጉ ይረዳቸዋል። ይህም በትኩረት መከታተል እንዲችሉ ይረዳቸዋል። እነዚህ ሰዎች በወር 65,000 ዶላር ያገኛሉ። ይህ ማለት በእኛ ሀገር 3,445,000 ብር ማለት ነው። ሰዎችን መጠበቅ እጅግ አስፈሪ ነው። ስንት አይነት ሰው አለ። ሌላኛው አደገኛና አስፈሪ ስራ የንፋስ ተርባይን አገልግሎት ቴክኒሻን መሆን ነው። በ2012 13 የሚሆኑ የዚህ ስራ ሰራተኞች በስራ ላይ እያሉ ህይወታቸው አልፏል። ወደዚህ ተርባይኖች መውጣት ቀላል ሊሆን ይችላል፣ ግን አንዳንድ ጊዜ እነዚህ ተርባይኖች በእሳት ይያያዛሉ። በ2013 እነዚህ የንፋስ ተርባይኖች በእሳት ተያይዘው ሁለት ቴክኒሻኖችን አግተዋል። አንደኛው ለማምለጥ ሲሞክር፣ ሌላኛው ደግሞ ለረጅም ጊዜ ሰው መጥቶ እስኪረዳው ድረስ እየጠበቀ ነበረ። እነሱም በሄሊኮፕተር ለመርዳት አስበው ነበረ፣ ነገር ግን በጭሱ ምክንያት አልቻሉም። ከሰዓታት በኋላ ሰራተኞቹ ህይወታቸው አልፏል። እንደምታዩት አደጋው ብዙ ነው፣ ለሞት የሚያጋልጥ ነው። አደጋ እንኳን ባይኖረው በዚህ ተርባይን ላይ ለረጅም ሰዓት መስራት በቀኑ ውስጥ በተደጋጋሚ በተርባይኑ ላይ መውጣት እና በበጋና በሙቀት እና በክረምት በብርድ መታገል ይኖርባቸዋል። እነዚህ ሰዎች በዓመት ከ56 ሺህ በላይ ዶላር ያገኛሉ። በእኛ 2 ሚሊዮን 968 ሺህ ብር ማለት ነው። ይህ ከአደጋው አንጻር ስናነጻጽረው ዝቅተኛ ሊባል ይችላል። ሌላኛው አደገኛ ስራ ገንዘብ ማመላለሻ መኪና መንዳት ነው። ይህን ስራ የሚሰሩት የደህንነት መኪና ሹፌሮች ናቸው። እነዚህ የደህንነት መኪናዎች ግዙፍ ናቸው። የወንጀለኞችም ኢላማ ናቸው። አንዳንድ ሀገራት ላይ መኪናውም የታጠቀ አሽከርካሪውም የታጠቀ ነው። ምክንያቱም የእነዚህ የጭነት መኪኖች ዝርፊያ በጣም የተለመደ ነው። እነዚህ ተሽከርካሪዎች 600 ሚሊዮን ዶላር መሸከም ይችላሉ። ይህ ማለት በእኛ 31 ቢሊዮን 800 ሚሊዮን ብር ማለት ነው። ይሁን እንጂ ይህ ሁሉ ብር ይዛሉ ማለት አይደለም። ሊሸከሙ ይችላሉ ነው እንጂ ይሸከማሉ ማለት አይደለም። የሚይዙት ከ2 እስከ 4 ሚሊዮን ዶላር ነው። ይህም በጣም ብዙ ነው። ታዲያ አሁን ለምን እነዚህ መኪኖች እንደሚፈለጉ ገባችሁ? እነዚህ መኪኖች አንዳንድ ጊዜ ወርቅ እና ውድ ውድ ማዕድናትን ሊይዙ ይችላሉ። አሽከርካሪዎቹ ጥይት የማይበሳው ጃኬት እና ሄልሜት ያደርጋሉ። ነገር ግን በሚያሳዝን ሁኔታ አንዳንድ ጊዜ ይህ ህይወታቸውን አያተርፍም። የታጠቁ የጭነት መኪኖች ሹፌሮች በዓመት 90 ሺህ ዶላር ያገኛሉ። ይህ ማለት በእኛ 4 ሚሊዮን 770 ሺህ ብር ነው። እንዴት ነው? ትልቅ ነው ትንሽ? በየዓመቱ ከ25 እስከ 35 ያሉ የታጠቁ መኪኖች ጥቃት ይደርስባቸዋል። አሜሪካ 6333 እንዲህ አይነት ገንዘብ የሚያመላልሱ መኪናዎች አሏት። በ2018 በተደረገው ጥናት አሜሪካ 1 ሚሊዮን 114,380 የታጠቁ መኪኖች ሹፌሮች አሏት። ይህ ማለት አሜሪካ በዓመት ለእነዚህ አሽከርካሪዎች 100 ቢሊዮን 294 ሚሊዮን 200 ሺህ ዶላር ታወጣለች ማለት ነው። ሌላኛው አደገኛና አስፈሪ ከሙቀትና ከእሳት ጋር የተገናኘው ስራ የእሳተ ገሞራ ተመራማሪ መሆን ነው። እነዚህ ሰዎች አንዳንዴ በእሳተ ገሞራው ርጭት ምክንያት ህይወታቸው ያልፋል። እስኪ ይህን በ1980 የተወሰደውን ይህን አስፈሪ ምስል ተመልከቱ። ይህ ዴቭ ይባላል። የእሳተ ገሞራ ተመራማሪ ነው። ይህ ምስል ከተነሳ ከሰዓታት በኋላ ህይወቱ አልፏል። የሞተውም በሴንት ሄለንስ የእሳት ገሞራ ፍንዳታ ነው። ከዓመታትም በኋላ የዴቪድ ጓደኛ ሃሪ ግልኪን ተመሳሳይ አጋጣሚ ገጠመው። በጃፓን ተራራ ላይ ምርመራ እያደረገ ነበረ። በእሳት ገሞራ ፍንዳታ ህይወቱ አለፈ። እነዚህ ሰዎች በተለምዶ volcanologist ይባላሉ። እነዚህ ሰዎች በዓመት 100 ሺህ ዶላር ያገኛሉ። በእኛ 5 ሚሊዮን 300 ሺህ ብር ማለት ነው። ወደ ሌላው አስፈሪ ስራ ስናልፍ የሰማይ ጠቀስ ህንፃዎች መስታወት ጽዳት ሰራተኞችን እንመልከት። እነዚህ ግዙፍ ህንፃዎች እንዴት ውብና አንጸባራቂ ሆነው እንደሚኖሩ ታውቃላችሁ? በእነዚህ ሰዎች ምክንያት ነው። አንዳንድ ጊዜ የፎቁ ጫፍ ላይ በመውጣት በሰማይ ላይ ሊንጠለጠሉ ይችላሉ። አንዳንድ ጊዜ እነዚህ የሚንጠለጠሉበት ገመድ ሊበጠስ እና የሚረዳቸው ሰው እስኪመጣ ድረስ በከፍታ ቦታ ላይ ሊቆዩ ይችላሉ። አንዳንድ ጊዜም ከህንፃው ሊወድቁ ይችላሉ። በ2017 አንድ የመስኮት አጽጂ ከአንድ ህንፃ 10ኛ ፎቆች ላይ ካለፈ በኋላ ተረፈ። እነዚህ መስኮት አጽጂዎች በዓመት 35,000 ዶላር ይሰራሉ። በእኛ 1 ሚሊዮን 850 ሺህ ብር ይሰራሉ ማለት ነው። በመቀጠልም የመርከብ ካፒቴኖችን ስራ እንመልከት። ውቅያኖስ ዓለማችን ላይ ካለው አስፈሪ ቦታ አንዱ ነው ብንል የሚካድ አይሆንም። ካፒቴኖች በዚህ ቦታ ነው እንግዲህ የሚሰሩት። ከዚህ የበለጠ አስፈሪ አለ? በጣም በከፋ አውሎ ነፋስና ማዕበል ጋር እየታገሉ ህይወት እና በሞት መካከል ያልፋሉ። ራሳቸው ለየትኛውም የውሃ አደጋ ማዘጋጀት አለባቸው። ለምሳሌ ግጭት ሊኖር ይችላል፣ የመልህቅ መበላሸት፣ ያልተጠበቁ ማዕበሎች የመሳሰሉትን። እነዚህ ሰዎች በዓመት 90 ሺህ ዶላር ያገኛሉ። ይህ ማለት በእኛ 4 ሚሊዮን 770 ሺህ ብር ማለት ነው። ታዲያ እስኪ እናንተ አደገኛ የምትሉትን ስራና የዓመት የገንዘብ መጠኑን comment ላይ ጻፍ አድርጉልን። ለተጨማሪ ቪዲዮ subscribe እንዲሁም like ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።